በተለያየ የዓለም ጫፍ ላይ ሆናችሁ ይህንን መሰናዶ በ Hope Channel ኢትዮጵያ እየተከታተላችሁ የምትገኙ አድማጭ ተመልካቾቻችን ባላችሁበት የጌታ ሰላም ይብዛላችሁ። እንደምን ሰነበታችሁልን? ይህ በ Hope Channel ኢትዮጵያ ተዘጋጅቶ ወደ እናንተ የሚቀርበው ተጽፏል የተሰኘው ልዩ መሰናዷችን ነው። በጌታ የተወደዳችሁ እስከዛሬ በነበሩን ቆይታዎች መልካም በረከት እያገኛችሁ እንደሆነ ተስፋ እናደርጋለን። ከእናንተ ምላሽ የተረዳነው ነገር ያ ነው። ብዙዎቻችሁ እየጻፋችሁልን እየደወላችሁ በጥያቄም በአስተያየትም በርቱም እያላችሁን ስላላችሁ እግዚአብሔር ይባርካችሁ። ከዚህ የበለጠ ደግሞ እናንተም ደግሞ ሌሎች እንደምታሰራጩት፣ እንደምታስተላልፉ፣ ለሌሎች እንደምታካፍሉ ተስፋ እያደረግን እነሆ ዛሬም በረከቱን ይዘንላችሁ መጥተናል። የጌታ መንፈስ በመካከላችን ሆኖ ዛሬም እንደሚያስተምረን ተስፋ እናደርጋለን። በጌታ የተወደዳችሁ ከፊት ለፊታችሁ በምታዩቸው አድራሻዎች ማንኛውንም አይነት አስተያየት ልታደርሱን ትችላላችሁ። ጥቆማ፣ ጥያቄ፣ በተለይ ደግሞ መጽሐፍ ቅዱሳዊ የሆኑ ጥያቄዎች ካሏችሁ ማህበራዊ ጥያቄዎችም ሊሆን ይችላሉ፣ የግል ጥያቄዎችም ሊሆን ይችላሉ። እነሱን ከመጽሐፍ ቅዱስ አንጻር በተለየ ሁኔታ የምንመለከትበት ተጽፏል እያልን ምላሽ የምንሰጥበት ልዩ መሰናዷችን ስለሆነ ልናስተናግዳችሁ ምላሽ ለመስጠት ከጌታ ጋር ዝግጁ ነን። ስለዚህ ጻፉልን፣ ደውሉልን። በጌታ የተወደዳችሁ እንግዲህ ዛሬ በተለየ ሁኔታ ይህንን መሰናዶ ይዤላችሁ የቀረብኩት እኔ ስንታየው ኪዳኔ ከዚህ አዲስ አበባ ከሚገኘው ስቱዲዮ ሲሆን ከፊት ለፊት እንደምታዩቸው ወንድማችን ፓስተር መልአክ አለማየሁ ከኬንያ ከ Adventist University of Africa እዛ ነው የሚገኘው። ከዛ አብሮን ይገኛል። እንደዚሁም ደግሞ ወንድም ወንዶሰን በቀለ ከአሜሪካ ካንሳስ ሲቲ ደግሞ በተለየ ሁኔታ ከኛ ጋር ዛሬ ተገኝቷልና ሁለቱንም እንግዶቼን በእናንተ በተመልካቾች ስም እንኳን ደህና መጣችሁ፣ እግዚአብሔር ይባርካችሁ ሲል በጣም በደስታ ነው። እንግዲህ እንኳን ደህና መጣችሁ ማለት እፈልጋለሁ። ፕሮግራማችንን ከመቀጠላችን በፊት ግን የጌታ መንፈስ ባለንበት ሁላችንም እንዲያስተምረን፣ እንዲመራን፣ ወደ እውነት ሁሉ ግልጽ አድርጎ እንዲያሳየን የእሱ ምሪት ያስፈልገናልና የጌታ መንፈስ በመጋበዝ በተለየ ሁኔታ ራሳችንን ዝቅ በማድረግ ጸሎት በማድረግ ፕሮግራማችን እንጀምራለን። በተለያየ ዓለም ጫፍ ላይ ሆናችሁን ፕሮግራም የምትከታተሉ በሚመቻችሁ አይነት መልክ ራሳችሁን በትህትና በእግዚአብሔር ፊት አድርጋችሁ የእግዚአብሔር ምሪት መንፈስ በመለመን በመጠየቅ አብራችሁን ትጋራላችሁ። ጸሎት ካደረግን በኋላ ወደ ፕሮግራማችን እንገባለን። ጸሎት እንዲያደርግልን ፓስተር መልአክ አለማየሁን ጋብዛለሁ። እንጸልይ።
እንጸልይ። እግዚአብሔር አፍቃሪ አባታችን እጅግ አድርገን እናመሰግናለን። በአንተ ድንቅ አሰራር ከተለያየ ቦታ እንዲህ ሰብስበህን ደግሞ በቃልህ ማዕድ ዙሪያ መቀመጥ ስለሆነልን እናመሰግናለን። አሁንም ደግሞ ውይይታችንን ስንጀምር ሕያው አምላክ እንደ ተስፋ ቃልህ አንተ በመንፈስ ቅዱስ ወደ እውነት ሁሉ እንድትመራን እኛም ልጆች ከአንተ የተማርን እንድንሆን እንድትረዳን እንጸልያለን። በምንነጋገረው እውነት ደግሞ አድማጭ ተመልካቾቻችንን እነሱንም ወደ እውነት ሁሉ እንድትመራቸው ጌታ ሆይ ከአንተ የሆነውን ነገር መርምረው በአንተ መንፈስ መሪነት ወደ እውነት እንዲደርሱ እንድትረዳቸው እንጸልያለን። ስለ ሁሉ የአንተ ስም የተመሰገነ ይሁን። በጌታችን በኢየሱስ ክርስቶስ ስም አሜን።
ሁለተኛ ክፍል ነው። ባለፈው የጀመርነውን እንደምታስታውሱ ተስፋ እናደርጋለን። ለምን ሰንበት በሚል ርዕስ አንድ ፕሮግራም ማካሄዳችን ወይም ማሳለፋችን ይታወቃል። በተለይ በዛ ፕሮግራም ላይ ሰንበት የሚለው ራሱ ትርጉሙ ምንድን ነው፣ ለማን፣ በምን፣ እንዴትስ ነው የተቋቋመው የሚል ታሪካዊ አመጣጡን ጀምሮ ከየት እንደተነሳ፣ ለምን እንደተነሳ፣ በማን እንደተቋቋመ ያየንበት፣ እንደዚሁም ደግሞ በተለይ በአስርቱ ትእዛዛት ውስጥ ያለበት ቦታ ላይ እንግዲህ ትእዛዛቶቹ ከላይ ጀምሮ ከ1 እስከ 10 ሲዘረዘሩ ያለበት ቦታ ጋርም ተነስተን ያለውን መንፈሳዊ ትርጉም ደግሞ ስነ መለኮታዊ ትርጉም ያነሳንበት ፕሮግራም እና በመጨረሻ ሰንበት ከአንድ ሰው ሁለንተናዊ ጤና ጋራ ወይም አካላዊ፣ አእምሯዊ፣ መንፈሳዊ ጤንነት ጋራ ምን አይነት ትስስር አለው የሚለውን ሀሳብ አንስተን ነበረ በመጀመሪያው ክፍለ ጊዜያችን። ዛሬ ደግሞ ጌታ ቢፈቅድ ሁለተኛውን ክፍል ነው ይዘንላችሁ የምንቀርበው። አንዳንድ መሰረታዊ የሆኑ ነገሮችን እናነሳለን ከሰንበት ጋር ተያይዘውና ወደ መጀመሪያው ሀሳብ ሲሄድ ምንድን ነው የሚለው? እንግዲህ ሰንበት ጋር ተያይዞ ብዙ የሚነሱ ሀሳቦች አሉ። በተለይ ከዕለቱ ጋር ተያይዞ የተወሰነው ክፍል ተቀይሯል ይላል፣ የተወሰነው ደግሞ አልተቀየረም ይላል። መጽሐፍ ቅዱስ በዚህ አንጻር ምንድን ነው የሚለው? ምክንያቱም ይሄ ራሱ የሆነ ትርጉም ስላለው ማለት ነው። እንደ መጽሐፍ ቅዱስ እውነት ይሄ የሰንበት ቀን ባለፈው እንዳየነው እንግዲህ በጣም መሰረታዊ መሆኑን ተመልክተናል። ይሄን መሰረታዊ የሆነ ነገር ግን ስንመለከት ከቀን ጋር ተያይዞ በተለይ ቀኑ ተቀይሯል፣ አልተቀየረም፣ በዚህ ጊዜ ተቀይሯል፣ የተቀየረበት ምክንያት በዚህ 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 እያሉ አንዳንድ ታሪካዊ ነገር የሚነሱበት ሁኔታ አለና ይሄንን ጥያቄ ይሁን ይሄን ሀሳብ ከመጽሐፍ ቅዱስ አንጻር እንድንፈትሸው ፈልገናል። እና የመጀመሪያው ማነሳው ለተወያዮችም ወይም ለፓስተር መላክም ለወንዴም ማነሳው ነገር ምንድን ነው? እውነት የሰንበት ቀን ተቀይሯል ወይ? ከተቀየረስ ከየት ወደ የት መቼስ ነው የተቀየረው? ያ የአቀያየር ሂደት ራሱ መጽሐፍ ቅዱሳዊ ነው ወይ እግዚአብሔራዊ ነው ወይ የሚለውን ጥያቄ ማንሳት የግድ ነውና እስቲ ከፓስተር መልአክ ልጀምርና ከዛ ለወንድም ወንደሰን ደግሞ እመጣለሁ።
የተወያየንበትን ሀሳብ የዳሰስክልን እንደዚሁም ደግሞ አሁን ለምንወያይበትም ጥሩ መደላደል ሰርተህልናል። እንደው ወደዚህ ጥያቄ ቀጥታ ደግሞ ወደ መመለስ ከመግባቴ በፊት እንደው ጥሩ የሆነ ዳራ ያስቀምጥልናል። ሰንበትን በተመለከተ እንግዲህ አሁን ስለ አጠባበቁ ነው እያወራን ያለ ነው። ቀኑን በተመለከተ ነው እንዳልከው አሁን ተቀይሯል አልተቀየረም፣ ከየት ወደየት መቼ የሚለውን ከማየታችን በፊት እንደው ሰንበትን በተመለከተ ያሉ ወሳኝ የሆኑ የተለያዩ ይጠቅማል ብዬ አስባለሁ። ምክንያቱም ወደ መቀየርና ለመቀየሩ ያ መንደርደሪያ ስለሚሆነን ማለት ነው። ስለዚህ እንግዲህ የመጀመሪያው አስተሳሰብ በዛውም ደግሞ ይህን ጥያቄ ለመመለስ የሚረዳው ሰንበት ከቅዳሜ ወደ እሁድ ተቀይሯል። ቅዳሜ ሰንበት የአይሁድ ሰንበት ነው። የክርስቲያኖች ሰንበት ደግሞ ክርስቶስ ኢየሱስ ከሞት የተነሳበት ለክርስቲያን እምነት ዋና መነሻ መሰረት፣ የማዕዘን ድንጋይ፣ የፈለግነውን ልንጨምርበት እንችላለን። እጅግ ወሳኝ የሆነውን ክስተት ይኸውም የክርስቶስ ኢየሱስን መነሳት የምናስብበት ስለሆነ ሰንበት ለክርስቲያኖች ከእሁድ ወደ ቅዳሜ ተቀይሯል የሚል አስተሳሰብና መረዳት ያላቸው እህትና ወንድሞች አሉ። ምናልባት እንግዲህ እዛ ላይ ትንሽ ቆይታ አድርገን እንወያይ ይሆናል። ነገር ግን ከዚሁ ጋር ደግሞ አያይዘን ማሰብ ያለብን ምንድን ነው፣ የተለያዩ አመለካከቶች አሉ እንዳልኩት በመጀመሪያ አንዳንዶች ደግሞ አይ የትኛውም ቀን ቢሆን ይሄኛውንም ያኛውንም ሰንበት ብዬ እኔ እስከጠበቅኩት ድረስ ለእኔ ሰንበት ነው የሚልም አመለካከት ያላቸው እህት ወንድሞች አሉ። በሌላ ደግሞ አቅጣጫ ስንመለከት አይ ለአዲስ ኪዳን ክርስቲያን ሕግ ሁሉ የተሻረ ስለሆነ ማንም በሰንበት አይፍረድባችሁ ተብሏልና ሰንበት ከሐሳብም ውስጥ የሚገባ አይደለም የሚል አመለካከትም የሚያስተናግዱ ይኖራል። ሌላኛው ደግሞ አይ በተጻፈው መሰረት ተጽፏል ብለን የምንናገረው በቃል ውስጥ የምናገኘው የሰባተኛው ቀን ሰንበት አሁንም ለክርስቲያኖች የእግዚአብሔር ሐሳብና ፈቃድ ነው የምንልበት ነው። እንግዲህ እነዚህ እንደ መነሻ አድርገን አሁን ጠበብ አድርገን ደግሞ የምንመለከተው የትኛውን አመለካከት ይሆናል ማለት ነው። ሰንበት ከቅዳሜ ወደ እሁድ ተቀይሯል። ስለዚህ ማን ነው የቀየረው፣ መቼ ነው የቀየረው፣ እንዴት ነው የቀየረው የሚለውን ከመመልከታችን በፊት ዋናው የመቀየሩ ሐሳብ መነሻ እዛ ላይ እንዳለ ማስታወስ ያስፈልጋል ማለት ነው። ስለዚህ አዎ ተቀይሯል የሚሉ ሰዎች ተቀይሯል ብለው የሚያምኑበት ምክንያት ቀደም አድርጌ እንዳስቀመጥኩት የቅዳሜ ሰንበት የአይሁድ ሰንበት ነው። ያ ለአይሁድ የተሰጠ ነው። ነገር ግን ለክርስቲያኖች ክርስቶስ ኢየሱስን አምነው ለዳኑና እሱን ለሚከተሉ የትንሣኤው ዕለት ይኸውም ደግሞ እሁድ የሳምንቱ የመጀመሪያ ቀን ያ የክርስቲያኖች ሰንበት ነው የሚል አመለካከት ይይዛሉ። እንግዲህ ይህን አመለካከት ከቃሉ አንጻር ትንሽ እንየውና ምናልባት ሌላውን የጥያቄ ክፍል ደግሞ ለወንድሜ ወንደሰን እተዋለው። በተለይ የዚህ አቀያየሩን ታሪካዊ ሁኔታ በተመለከተ ወንድሜ ወንዶሰን ይሄድበታል ብዬ አስባለሁ። እኔ ግን ትንሽ እዚህ ላይ ይሄንን ሀሳብ በተመለከተ አሁንም ተጽፏል ከምንለው ከቃሉ አኳያ እንድናይ እፈልጋለሁ። መጽሐፍ ቅዱሳችንን በምናነብበት ጊዜ በቅድሚያ ባለፈውም ሳምንት ወይም በቀደመው ክፍል እንደተነጋገርነው የቅዳሜ ሰንበት የአይሁድ ሰንበት ነው የሚለው አስተሳሰብ መጽሐፍ ቅዱሳዊ አይደለም። ምክንያቱም በየትም ቦታ በመጽሐፍ ቅዱሳችን ሰንበት ለአይሁድ አልተባለም።
ይልቁንም በአንጻሩ ባለፈውም ክፍል እንዳጠና ነው ጌታችን ኢየሱስ ክርስቶስ በማርቆስ 2 ላይ እንደተናገረው ሰንበት ለሰው ተፈጠረ ነው ያለው እንጂ ሰንበት ለአይሁድ ተፈጠረ አላለም። ስለዚህ የሰንበትን እረፍት እግዚአብሔር ያዘጋጀውና የሰጠው ለአንድ ዘር፣ ለአንድ ትውልድ ወይም ደግሞ ለአንድ የህብረተሰብ ክፍል ሳይሆን ሰው ለሚለው ቃል ሁላችንን ለሚጠቀልለው ያ አንድ ቃል እንደሆነ ተጽፏል ብለን እንናገራለን። ሁለተኛ ደረጃ አሁንም ወደ ተጽፏል ወደ እግዚአብሔር ቃል በምንሄድበት ጊዜ ሰንበት በተሰጠበት ጊዜ ራሱ ያውም በኤደን ገነት አይሁድ የሚባለውም የሕዝብ ስያሜ አልነበረም። ስለዚህ ከዛ በፊት የነበረም እንደሆነ እዚሁ ላይ ጨምረን ልናስብ የተገባ ነው። ከዛም ባለፈ የእግዚአብሔር ቃል በሚናገርበት ጊዜ በዘጸአት ምዕራፍ 20 ላይ ስለ ሰንበት የተሰጠውን ትእዛዝ ሄደን ስንመለከት የሰንበትን ትእዛዝ እንዲጠብቁ ምንም እንኳን ሙሴ ለሕዝበ እስራኤል የተናገረም ቢሆን ይሄ ለእናንተ ብቻ ነው፣ በዘር ተለይታችሁበት ለእናንተ የተሰጠ የግል ንብረት ነው አላላቸው። ይልቁንም መጻተኛ ቢሆን፣ በቤት ያለ እንግዳ ቢሆን፣ ወይም ደግሞ የትኛውም ሌላ የማህበረሰብ አካል የዚህ የእግዚአብሔር ስጦታ ተካፋይ እንዲሆን 6 ቀን ሰርቶ በሰባተኛው ቀን እንዲያርፍ ቃሉ ያዛል። ስለዚህ ለዛ ሕዝብ ብቻ ተብሎ የተሰጠ ንብረት አይደለም። አስቀድመን እንደተነጋገርነው ቀድሞ የመጣ ነው። በመቀጠልም ደግሞ ሕጉ ለዛ ሕዝብ በሚሰጥበት ጊዜ እንኳን ሌሎችንም የሚሸፍን ሆኖ እንደቀረበ እንመለከታለን ማለት ነው። ከዚህ የተነሳ የመጀመሪያ ተጽፏል ብለን ከቃሉ የምናሳየው እውነት ቢኖር የቅዳሜ ሰንበት ለአይሁድ የተሰጠ ሳይሆን እግዚአብሔር ለሰው ልጅ በመልኩና በአምሳሉ ለፈጠረው በኋላም በራሱ ሕይወት ለዋጀው ለሰው ልጅ የሰጠው ስጦታ እንደሆነ ልናስተውል ይገባል። ሁለተኛ ደግሞ እዚህ ጋር ጨምረን ከዚሁ ሐሳብ ላይ ማየት የሚገባን ነጥብ፣ እሺ ያስ የአይሁድ ነው ከተባለ በኋላ እንዳልሆነ አይተናል። ግን አሁን ደግሞ የክርስቲያን ሰንበት የተባለው እሁድስ መጽሐፍ ቅዱሳዊ መረጃ አለው ወይ ብለን ስንመለከት አሁንም መጽሐፍ ቅዱሳችንን ስናጠና በየትኛውም ስፍራ የእግዚአብሔር ቃል እንግዲህ ይህ የክርስቲያኖች ሰንበት ነው ብሎ እሁድን ሲያስተዋውቅ አናነብም በየትኛውም ስፍራ። እንዲያውም ብዙ ጊዜ መጽሐፍ ቅዱስን የሚያስተምሩ ሰዎች ለውርርድ ራሱ ያቀርቡታል። እስቲ አንድ ቦታ እሁድ ሰንበት ሆኖ ተቀይሯል የሚል ጥቅስ ካለ አምጡ እና ይህን እሰጣለሁ ብለው ይወራረዱበታል። እንደው ያው ትኩረት ለመሳብ ይመስለኛል። ግን እውነታው ምንድን ነው? የትኛውም ቦታ ላይ በመጽሐፍ ቅዱሳችን እንዲህ የሚል አናነብም። ይልቁንም በተቃራኒው የክርስቶስ ኢየሱስ ተከታዮች ደቀ መዛሙርቱን በምንመለከትበት ጊዜ ጌታችን ኢየሱስ ክርስቶስ ከተቀበረ በኋላ እንደምናስታውሰው በዕለተ ዓርብ በስድስተኛው ቀን ሰንበት ሊገባ ነበር ይለናል መጽሐፍ ቅዱሳችን በሉቃስ ምዕራፍ 22 ምዕራፍ 23 በምናነብበት ጊዜ። ከዚያም የእሱ ተከታዮች የእሱን ትምህርት የተማሩት እስከ መጨረሻ በጽናትና በትጋት የተከተሉት እነዛ እህቶች ተመልሰው ሄደው በሰንበት እንደ ትእዛዙ አረፉ ተብሎ ነው የተጻፈው። እንግዲህ ጌታችን ኢየሱስ ክርስቶስ በዚህ ላይ እንደምንረዳው ምንም አይነት ይህንን ቀን በመቀየር ረገድ ለራሱ ደቀ መዛሙርት ያስተማረው ትምህርት አልነበረም። ይህንን ቀን የመቀየርም ሐሳብ አላሳየም። ይልቁንም እሱ ራሱ እንደ ልማዱ በሰንበት ቀን ወደ ምኩራብ ሄዶ የአምልኮ ተካፋይ ይሆን ነበር። ከዚያም የእሱም ተከታዮች እንደምናያቸው የቀብር ስነ ስርዓቱን እንኳን በሙላት መፈጸም አልቻሉም። ምክንያቱም ሰንበት እየገባ ስለነበር። ስለዚህ ተመልሰው ሄደው ሌላውን ከሰንበት በኋላ ሊያደርጉ እንዳረፉ እንመለከታለን። ከዛ በኋላ ነው በሳምንቱ የመጀመሪያ ቀን ሄደው የቀረውን ነገር ለማድረግ ሲፈልጉ መቃብሩ ባዶ ሆኖ ያገኙት። እንግዲህ እዚህ ላይ ልብ የምንለው ምንድን ነው? ጌታችን ኢየሱስ ክርስቶስ ለደቀ መዛሙርቱ በዚህ በኩል ያስተማረው ነገር የለም። እነሱም በቃሉ መሰረት እንደ ትእዛዙ አረፉ እንደሚል ያንን ትእዛዝ ተከትለው የሄዱ ናቸው። የሐዋርያት ስራንም በምናነብበት ጊዜ እርግጥ እዛ ላይ ምናልባት ወደኋላ ተመልሰን ልንመጣበት ይሆናል። ግን ሁለት አይነት ነገር እንመለከታለን። አንደኛ እነ ጳውሎስ ለማስተማር በሚሄዱበት ቦታ እነሱም በሰንበት ቀን ወደ ምኩራብ እየሄዱ እያስተማሩ የነበረበትን ሰንበትን የመጠበቅ ልምምድ ቀጥለው እናያለን። በዛውም ልክ ደግሞ በሳምንቱ የመጀመሪያ ቀን ስብሰባ የተካሄደባቸውንም ጊዜያቶች እናያለን። ነገር ግን በየትኛውም የመጽሐፍ ቅዱስ ክፍል ይህ የሳምንቱ የመጀመሪያ ቀን ስብሰባ ሰባተኛውን የሰንበት ቀን ተክቶ አዲስ የመጣ ሕግና ስርዓት ነው ተብሎ የተጻፈበትን ግን አናነብም። ስለዚህ ይህንን በአይምሯችን ልንይዝ ያስፈልጋል። እንግዲህ ስጠቀልለው፣ አዎ ሰንበት ከዚህ ወደዚህ ተቀይሯል የሚል አስተሳሰብ አለ፣ በተለይም ከቅዳሜ ወደ እሁድ። ለዛም የሚሰጠው መሰረት ምንድን ነው ከተባለ ሰንበት የአይሁድ እሁድ ደግሞ የክርስቲያን የሚል ትምህርት ነው። ይህ ግን ተጽፏል ብለን ካየነው ከመጽሐፍ ቅዱስ መረጃ እንደ ተመለከትነው በመጀመሪያ ሰንበት የአይሁድ አይደለም፣ ለሰው ልጅ የተሰጠ ነው። ሁለተኛ ደግሞ በየትኛውም ስፍራ በክርስቶስ ትምህርትም ሆነ በእሱ ተከታዮች ትምህርትና ልምምድ ይህ ነገር ተንጸባርቆ አንመለከትም። ስለዚህ የተጻፈው ምንድን ነው ካልን የተጻፈው 6 ቀን ስራ ተግባርህንም አከናውን፣ በሰባተኛው ቀን ግን አምላክህ እግዚአብሔር 6 ቀን ሰርቶ በሰባተኛው ቀን እንዳረፈ አንተም እረፍ የሚለው የእግዚአብሔር ቃል ዛሬም ለእኔና ለእናንተ እውነት ነው። ጌታችንም ሕግንና ነቢያትን ለመሻር አልመጣሁም ብሎ የተናገረውን እዚህ ጋር አምጥተን በማቴዎስ ምዕራፍ 5 የአወጀውን አዋጅ ስናስገባበት ይህ ቃል ለእኔና ለእናንተ ዛሬ የሕይወታችን መመሪያ እንደሆነ ማየት እንችላለን። ምናልባት ሌላውን የጥያቄ ክፍል ደግሞ ለወንድሜ ወንዶሰን አስተርፋለሁ።
መልካም ፓስተር መላክ፣ እግዚአብሔር ይባርክ። በደንብ አድርገህ ነው ያስቀመጥከው። ተመልካቾቻችን እንግዲህ ያነሳነው መሰረታዊ ጥያቄ እውነት ሰንበት ዕለት ተቀይሯል ወይ የሚል ነው። የተቀየረበት ጊዜ አለ ተብሎ የሚጠቀስ አለ፣ መጽሐፍ ቅዱሳዊ ነው ወይስ የሚል ነበረ። እንግዲህ የሰንበትን በደንብ አድርጎ ፓስተር መላክ አስቀምጦታል። በተለይ ሰንበት ለሰው ሁሉ እንደተሰጠ፣ ለአይሁድ ብቻ ተብሎ ለክርስቲያኖች ደግሞ እሁድ፣ ለአይሁድ ቅዳሜ የሚል መከፋፈል እንደሌለና መቀየር ምክንያት ሊሆን እንደማይችል፣ ምክንያቱም ለሰው ሁሉ ነው ሰንበት የተሰጠው፣ የተለየ ሕዝብ አልነበረም። መጀመሪያም በፍጥረት ጊዜ ከዛ በፊት የተቋቋመ ነገር ነው። በዘጸአት ምዕራፍ 20 ላይም እንዲያውም ሁሉንም በጅምላ የሚያካትት ነው። ሰው ዘር የተባለ እንዲያውም እንስሳት ሁሉ ይረፉ የተባለበት ነው እና ለሁሉም የተሰጠ ነው የሚል፣ ከዛም ጌታ ኢየሱስ ክርስቶስም ባስተምሮቱም ከዛም በኋላ እንደተቀየረ የሚያመላክት ነገር የለም የሚል መሰረታዊ ነገር ነው ያስቀመጠው። ሁለተኛው የጥያቄው ክፍል ግን ደግሞ ከዛው ጋር ተያይዞ እንዴት ነው ታዲያ የተቀየረው? ዛሬ እንግዲህ ተጽፏል አልተጻፈም የሚለውን ልናይ ነው። ግን የሚሰጡ ምክንያቶች መካከል አንዱ በዚህ ዘመን በዚህ አይነት ጊዜ ደግሞ ተቀይሯል፣ በዚህ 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 ምክንያት የሚባል አለ እና ይሄ እውነት የተጻፈ ነገር ነው ወይ፣ መጽሐፍ ቅዱስ ምን ይላል የሚለውን ከዛ አንጻር ደግሞ እንድንፈትሽ ነው እና ወንድም ወንዶሰን እግዚአብሔር ይባርክ፣ ከአሜሪካ አብሮን በዙም ላይ እየተገኘ ነው በዚህ link ላይ፣ እግዚአብሔር ይባርክህ። በዚህ ላይ ያለ ሀሳብ ምንድን ነው ወንዴ?
በቅድሚያ ስለጋበዛችሁኝ እና በዚህ መድረክ ተገኝቼ የእግዚአብሔር ቃል ምን ይላል፣ በእርግጥ ተጽፏል የሚለውን ነገር በተመለከተ ከመጽሐፍ ቅዱስ እያወጣን መመልከት የምንችልበትን መድረክ ላይ መገኘት እንዲችል ስለረዳችሁኝ እግዚአብሔር ይባርካችሁ ለማለት እወዳለሁ። ወንድሜ ፓስተር መልአክ በጥሩ ሁኔታ ብዙ ነገሮችን ነጥብ በነጥብ ጥርት ባለ ሁኔታ አስቀምጧቸው። በመጀመሪያ አንድ ነገር እንድናይ እፈልጋለሁ። እግዚአብሔር ቀንን በሚመለከት ያን ያህል particular ነው ወይ፣ ይሄ ቀን ካልሆነ ይላል ወይ የሚለውን ነገር ማንሳትም ተገቢ ይመስለኛል። እዚህ ጋር ተቀየረ አልተቀየረም የሚለውን ነገር ስናነሳ እግዚአብሔር ከቀኑ ጋር ጉዳይ አለው ወይ የሚል ነገርም ጭምር አብሮ በውስጡ ስላለበት ማለት ነው። የእግዚአብሔር ቃል የሚነግረን ነገር አለ። እንግዲህ ተጽፏል ስለሆነ ጥቅሳችንን እያየን መሄድ ስላለብን የእግዚአብሔር ቃል በኢሳይያስ ምዕራፍ 30 ቁጥር 21 ላይ ሄደን በምናነብበት ጊዜ ምን ይላል? መንገዷ ይህቺ ናት ሂዱባትም የሚል ቃል ተጽፎ እናገኛለን። እንግዲህ እግዚአብሔር መንገዱ ይሄ ነው ሂዱበት እያለ ይናገራል። የሚያሳዝነው ነገር ግን አይሰሙም ሰዎች።
የራሳቸውን መንገድ ይሄዳሉ። ሌላ ቦታ ላይ ሄደን ደግሞ ለሰው ቅን የምትመስል መንገድ አለች፣ ፍጻሜዋ ግን የሞት መንገድ ነው ይላል። ስለዚህ እኛ በመሰለን ለሰዎች ደስ ባሰኘን አቅጣጫ ልንሄድ አይገባንም። ለዚህ ነው ልክ እንደዚህ አይነት ተጽፏል ወይ የሚለው ጥያቄ የሚያስፈልገው። ከተጻፈ እግዚአብሔር ካለው ሂዱባት ስላለ ልንሄድበት ይገባል። ካልተጻፈ እግዚአብሔር ካላለው ግን ልንተወው ልናቆመውና እግዚአብሔር ባለው መንገድ ልንሄድ ይገባናል። ይህን ያህል በጣም አስፈላጊ እንደሆነ እንድናይ የሚያደርገን ወደ ዘጸአት ምዕራፍ 16 ላይ ሄደን ከመጽሐፍ ቅዱሳችን ብናነበው በጣም ደስ ይለኛል። ዘጸአት ምዕራፍ 16 ቁጥር 25ን መጀመሪያ አነባለሁ። ሙሉን ምዕራፍ ቢነበብ በጣም ጠቃሚ ነው ብዬ አስባለሁ። ግን ያው ለውይይታችን እንዲረዳን አለፍ አለፍ እያልኩኝ ነው የማነበው። መጀመሪያ ቁጥር 25ን አነባለሁ። የማነበው ከአዲሱ መደበኛ ትርጉም ነው። እንዲህ ይላል። ሙሴም እንዲህ አለ፣ ዛሬውኑ ብሉት፣ ዛሬ የእግዚአብሔር ሰንበት ነውና፣ ዛሬ በመሬት ላይ ምንም አታገኙም። 6 ቀን ትሰበስቡታላችሁ፣ በሰባተኛው ቀን ሰንበት ዕለት ግን ምንም ነገር አይኖርም ይላል። አሁን እንግዲህ እግዚአብሔር መና ነው እያወረደላቸው ያለው ለእስራኤል ልጆች። መናውን ስለመሰብሰብ ነው እየነገራቸው ያለው። ዛሬ ሰንበት ስለሆነ አይወርድም አለ። ሌሎቹ ቀን እኮ እየወረደ ነበር። ዛሬ ግን ሰንበት ነው። ሰንበትን ቀን ዛሬ ነው ብሎ እያሳያቸው ያለው እግዚአብሔር ነበረ። አርብን አይደለም እንደዛ ያላቸው፣ እሁድን አይደለም እንደዛ ያላቸው፣ ሰባተኛውን ቀን ቅዳሜ ዛሬ ሰንበት ነው ሲላቸው እንመለከታለን። ቁጥር 27 ላይ ወረድ ብለን ደግሞ ስናነብ እንዲህ ይለናል። ሆኖም አንዳንዶቹ በሰባተኛው ቀን ለመሰብሰብ ወጡ፣ ነገር ግን ምንም አላገኙም። ከዛ ቁጥር 28 ከዚያም እግዚአብሔር ሙሴን አለው፣ ትእዛዞቼንና መመሪያዎቼን ለመፈጸም እስከ መቼ እምቢ ትላላችሁ? እንግዲህ አሁን ልብ ብለን እናስብ። እግዚአብሔር ነው ይሄኛው ቀን ያለው። አስርቱ ትእዛዛት ላይ ራሱ ስናየው በሰባተኛው ቀን ግን ነው የሚለው። ሰባተኛውን ቀን ብሎ በስም ነው የጠቀሰው። በነገራችን ላይ ይሄ ሰባተኛ ቀን የሚለው ስያሜ የዕለቱ መጠሪያ መሆኑን ልናውቅ ይገባናል። የኛ አማርኛችንም ያ ነው፣ ከግዕዝ ነው እነዚህ የቀኖቹ ስያሜ የመጣው ከግዕዝ ስለመጣ ልናየው እንችላለን። ለምሳሌ የመጀመሪያውን ቀን እሁድ አሃድ ከሚለው ወይም አንድ ከሚለው የመጣ ነው። አንደኛ ቀን ማለት ነው። እሁድ ማለት አንደኛ ቀን ማለት ነው፣ ቀጥተኛ ትርጉሙ። እንደገና ሰኞ የሚለው ቃል ሰኑይ የሚል ቃል ነው። ማግስት ማለት ነው። የግዕዝ መዝገበ ቃላት ሄደን መመልከት እንችላለን። ማግስት ማለት ነው። ማግስት የምንለው በማግስቱ ወይም ሁለተኛ የሆነ ቀን ሲሆን ነው። ማክሰኞ የሚለው ማክ ሰኑይ ነው፣ ከማግስት በኋላ ማለት ነው ትርጉሙ። ስለዚህ ሶስተኛ ቀን ነው የሚሆነው ከማግስት በኋላ ካለን። ከዛ ረቡዕ፣ ራብዕ አራት ማለት ነው፣ አራተኛ ቀን ነው። ሐሙስ ሐምስ አምስት ማለት ነው፣ አምስተኛ ቀን ነው። አርብ የሚለው ቃል ዋዜማ ማለት ነው። በማግስቱ በዓል አለ ማለት ነው። ዋዜማ በማግስቱ በዓል አለ ማለት ነው። ምንድን ነው በዓሉ የምንል ከሆነ በዓል ተደርጎ የሚቆጠር ሰው ሁሉ የሚያርፍበት ሰንበት ነው። ስለዚህ ቅዳሜ የሚለው ቃል ስንሄድ ቅዳሜ ማለት እረፍት ማለት ነው፣ ሰንበት ማለት ነው። ከዛ በኋላ እንግዲህ ተመልሶ እሑድ ነው የሚመጣው እና የአማርኛውን ስያሜ ራሱ ከግዕዙ ላይ ሄደን የግዕዝ መዝገበ ቃላትን ማየት እንችላለን። አንደኛ ቀን፣ ሁለተኛ ቀን፣ ሶስተኛ ቀን እያለ የሚሄድ ነው። እግዚአብሔር ሰባተኛ ቀን ያለው የትኛውን ነው ለማለት ግልጽ የሆነ ነገር ነው እና መጽሐፍ ቅዱስም ላይ ጭምር ስናይ የምናየው ነገር ነው ማለት ነው። ስለዚህ Particularly እነዛን ቀኖች እየጠራ እንደነበረ እናያለን። እንግዲህ ማን ቀየረው ወደሚል ወደ አነሳኸው ጥያቄ እንምጣ። በእግዚአብሔር አልተቀየረም። ይሄንን አሁን ወንድማችን ፓስተር መልአክ ቁጭ አድርጎልናል በጥሩ ሁኔታ። ጌታችን ኢየሱስ ክርስቶስም እኔ ሕግና ነቢያትን ለመሻር አልመጣሁም ብሎ ማቴዎስ ምዕራፍ 5 ላይ በግልጽ ነግሮናል። ወደ ሉቃስ ምዕራፍ 4 ላይ ሄደን ቁጥር 16 ስናይ የጌታችን የኢየሱስ ክርስቶስ ልማድ ወደ ምኩራብ መሄድ እንደነበረ በየሰንበቱ ይነግረናል። ከዛም በኋላ ራሱ ለክርስቲያኖች መመሪያ ሲሰጥ ሽሽታችሁ በክረምትና በሰንበት እንዳይሆን ጸልዩ ብሎ ማቴዎስ ወንጌል ምዕራፍ 24 ቁጥር 20 ላይ ሲናገር እናየዋለን። ሰንበት ከተሻረ ለምን በሰንበት እንዳይሆን ጸልዩ ይላል? የተሻረ ነገር ላይ ጌታችን ኢየሱስ ክርስቶስ ምን ያስጨንቀዋል? ስለዚህ መጽሐፍ ቅዱሳዊ እንዳይደለ ማየት እንችላለን። ታሪክ ግን ምን ይለናል ብለን ታሪክን በተመለከተ ስናይ ታሪክ የሚነግረንን አንዳንድ ነጥቦች መመልከት እንችላለን። እስከ 300 ዓመተ ምህረት አካባቢ ከክርስቶስ ልደት በኋላ ባለው ውስጥ ስንሄድ ክርስቲያኖች ሰንበት ብለው ይጠብቁ የነበረው ቅዳሜን ነው። በዛ ላይ ምንም ክርክር የለም። የትኛውንም ቤተክርስቲያን በተመለከተ የትኛውንም የታሪክ መዝገብ ብናገላብጥ በዛ ላይ ክርክር የለም። ወደዚህ ወደ 300 ዓመተ ምህረት አካባቢም ስንመጣ መጀመሪያ በቀጥታ የክርስቲያን ሰንበት በሚል አይደለም የእሁድ አምልኮ ወይም ደግሞ እሁድን መጠበቅ የተጀመረው። ከታሪክ ድርሳናት እንደምንረዳው በኋላ የመጀመሪያው ክርስቲያን ንጉስ ተብሎ የሚጠራው ቆንስጣንጢኖስ የሚባለው የሮም ገዢ ሕግ ያወጣል። ይህ ሕግ ያወጣው በ341 አካባቢ የተከበረው የፀሐይ ቀን በሚል አዋጅ ያወጣል። በዚያ ቀን ሰዎች በእሁድ ቀን እንዲያርፉ ሕግ ወይም ትዕዛዝ ሲያወጣ እንመለከታለን። ከዛ በኋላ እንግዲህ ቀስ በቀስ ቀስ በቀስ ቆይቶ እንግዲህ ይቅርታ፣ የቆንስጣንጢኖስ 321 ላይ ነው ይህንን የተከበረው የፀሐይ ቀን የሚለውን ያወጣው። ይሄ እንግዲህ በቤተ ክርስቲያን አማካኝነት ሳይሆን እሱ ንጉስ ስለነበረ፣ በተለይ ጣዖትን የሚያመልክም ስለነበረ በዛ ሁኔታ ነው ያመጣው። እንግዲህ በኋላ ግን ክርስቲያን ብሎ ክርስትናን ተቀበለ በሚባልበት ጊዜ ይህንኑ ተግባሩን ወደ ክርስትናውም ጭምር ይዞ ሲመጣ እናያለን። በኋላ የላውዶቂያ ጉባኤ የሚባል አለ። በላውዶቂያ ጉባኤ ላይ ነው ክርስቲያኖች በእሁድ ቀን ስራ ከመስራት ታቅበው በሰንበትነት እንዲያከብሩት ትዕዛዝ የወጣበት ሁኔታ የምናየው። ስለዚህ የታሪክ ድርሳናትን በተመለከተ ስናገላብጥ የምንመለከተው ነገር ላይ አዎ ነገስታት እሁድን እንደ ሰንበት እንዲጠበቁ ያደረጉበት ጊዜ፣ ቤተክርስቲያንም ደግሞ ጉባኤ ጠርታ በዛ ጉባኤ አማካኝነት ከቅዳሜ ወደ እሁድ የለወጡበት ሁኔታ እንዳለ መመልከትና ማየት እንችላለን። ወደ ሀገራችን ራሱ ታሪክ ሄደን በምናይበት ጊዜ ኢትዮጵያ ውስጥ የቅዳሜ ሰንበትነት ለብቻው እስከ 14ኛው መቶ ክፍለ ዘመን ድረስ ይጠበቅ ነበር። እስከ 14ኛው መቶ ክፍለ ዘመን ድረስ የእሁድ ሰንበት የሚባል ነገር ኢትዮጵያ ውስጥ አልነበረም። ክርስትና ግን ኢትዮጵያ ውስጥ ነበረ። እነዚህ ክርስቲያኖች የሚጠብቁት ቀን የት ነው ካልን ቅዳሜን እንደነበረ የታሪክ ድርሳናት ይዘግቡልናል። እንዴት ነው ታዲያ ኢትዮጵያ ውስጥ የእሁድ ጥበቃ የተጀመረው ሲባል መጀመሪያ እንግዲህ በዚህ በ14ኛው መቶ ክፍለ ዘመን ኢዎስቶሲዮስ የሚባል ሰው ነው ይህንን የእሁድን ቅድስና በተመለከተ ወይም ደግሞ እሁድ በሰንበትነት እንዲጠበቅ በተመለከተ ይህንን ሀሳብ ይዞ የሚመጣው። ከዛ በኋላ ዘርዓ ያዕቆብ የሚባለው ንጉስ ያንን ተቀብሎ ቅዳሜንም እሁድንም፣ ቅዳሜን ሙሉ ለሙሉ ሲሽሩት አናይም። ቅዳሜንም እሁድንም ግን በዛ ጊዜ የነበረውን ልማድ በተመለከተ ስናይ በአብዛኛው በሰንበትነት ሲጠበቅ የምናየው ቅዳሜ ይሁንና እሁድ ግን እምብዛም በሁለተኛ ደረጃ ይታይ የነበረ እንደሆነ ማየት እንችላለን። ወደ በኋላ በተለይ ከጣሊያን ወረራ በኋላ ባለው ጊዜ ውስጥ ነው እሁድ በዋናነት ኢትዮጵያ ውስጥ እንደ ሰንበት እየተጠበቀ። ስለዚህ የታሪክ ድርሳናት እንግዲህ የትኛውንም ኢንሳይክሎፒዲያዎችን ማንበብ እንችላለን። ሌላኛውንም ነገር ማንበብ እንችላለን። ሙሉ ለሙሉ የሚነግረን ምንድን ነው ካልን በሰዎች አማካኝነት እንደተቀየረ እንደተለወጠ ነው እንጂ መጽሐፍ ቅዱሳዊ መሰረት እንዳለው አይነግረንም። እና እንግዲህ ይህንን እንትን ማድረግ እንችላለን። በነገራችን ላይ የሮም ካቶሊክ ቤተክርስቲያን ለትክክለኛነቷ እንደ ማረጋገጫ አርጋ ከምታነሳው ነገር መካከል አንዱ ምንድን ነው ካልን ሰንበትን ወደ እሁድ የለወጥኩኝ እኔ ነኝ። ይህንን በተመለከተ ከመጽሐፍ ቅዱስ አውጥቶ ማስረጃ ሊያሳየኝ የሚችል ካለ ገንዘብ እሰጣለሁ እስከ ማለት ድረስ የግድድሮሽን ሀሳብ ያነሱበት አይነት ሁኔታ አለ። ስለዚህ የካቶሊክ ቤተክርስቲያን እኔ ነኝ የለወጥኩት የሚል አቋም አላት። ታሪክም ላይ ስናይ ከኮንስታንቲን ጀምሮ ባለው ጊዜ ውስጥ የተለወጠ መሆኑን ነው የምናየው። ስለዚህ መጽሐፍ ቅዱስን በተመለከተ መለወጡን የሚያሳየን ነገር አናገኝም። ነገር ግን በታሪክ ውስጥ አዎ ሰዎች ለውጠውታል። ከኮንስታንቲን ጀምሮ ቤተክርስቲያንም ከዛ በኋላ በየደረጃው የተለያዩ ሰዎች እየተሳተፉበት በሰዎች ግፊት የእሁድ ሰንበትነት ተቀባይነት እያገኘ መጥቶ እስካሁን ድረስ ሰዎች ሲጠብቁት እናያለን እና ይህን ነው የሚመስለው።
ነው። እግዚአብሔር ይባርክህ። በጣም ጥሩ የሆነ ማብራሪያ ነው ያስቀመጥከው። እንግዲህ እንዳላችሁት ፓስተር መላክም ጭምር እንዳላችሁት ይሄ የሰንበት ጉዳይ በተለይ እግዚአብሔር በትኩረት እያንዳንዱን ቀን ጠቅሶ ያስቀመጠበት የራሱ ምክንያት አለው። የቀን ዝም ብሎ የቀን ጉዳይም አይደለም። Specifically ሰንበት ቅዳሜ መሆኑ በተደጋጋሚ ጠንክሮ የሄደበት በብሉይ ኪዳን በአዲስ ኪዳንም ጊዜ ጠንክሮ የሄደበትን ሁኔታ ነው ያየነው ያነሳችሁትም እናንተ እንደዚሁ። ከዛ ጋር ተያይዞ ግን መቼ ነው ለምንድን ነው የተቀየረ የሚለው ግልጽ ባለ አማርኛ እንዳስቀመጣችሁት የሰዎች ሀሳብ የሰዎች የተለያየ አይነት ነገርን ለማካተት ሲፈለግ በተለያየ የታሪክ ዘመን ውስጥ አስገብተውት ከዛ በኋላ ልክ እንደ ባህል ተለምዶ የመጣ ነገር ነው። እንደ እግዚአብሔር ሀሳብ ግን እንደ መጽሐፍ ቅዱስ ግን የተጻፈው ሰንበት የሰባተኛው ቀን ቅዳሜ ቀን እንደሆነ የሚያስረዳውን ነጥብ በደንብ አድርጋችሁ ነው ያስቀመጣችሁትና ምናልባት ከሰዓት ቢኖር ከዚህ በላይ ብዙ ነገሮች በተብራሩ ተመልካቾቻችን እሺ።
ትንሽ ትንሽ ለመጨመር ምናልባት ይሄ በጣም ብዙ ጊዜ የሚነሳ አወዛጋቢ ጉዳይ ስለሆነ እርግጥ በተጽፏል ፕሮግራማችን ሁሉን ጥያቄ ለመመለስ ሳይሆን የበለጠ አድማጭ ተመልካቾቻችን ለተጨማሪ ጥናት ለማነሳሳት እንደሆነ ታውቆልን፣ ግን ወንድሜ ወንዶሰን ጥሩ አድርጎ የገለጸው ላይ አንድ ሁለት ነጥብ መጨመር እንዳለብኝ ስለተሰማኝ ነው። የመጀመሪያው ቅድም እንደተናገርኩት በተለይ በአብዛኛው እሁድን እንደ ሰንበት በሚቀበለው ክርስቲያን ማህበረሰብ መካከል ያለው አመለካከት ምንድን ነው? እሁድ የክርስቶስ ኢየሱስ የትንሣኤው መዘከሪያ ነው፣ ለክርስቲያኖች ያ ትልቅ ቦታ አለው የሚለው ሀሳብ እንደሆነ ተናግሬያለሁ። እና ሁለት ጥቅሶች አሉ እንደው በዚህ አጋጣሚ ባጭሩ ጨረፍ አድርገን እንድናልፋቸው ስለፈለግኩኝ ነው። የመጀመሪያው የሐዋርያት ሥራ ምዕራፍ 20 ቁጥር 7 ላይ የሚገኘው ሲሆን በዚያ ቦታ ላይ በሳምንቱ የመጀመሪያ ቀን ተሰብስበው እንጀራ ይቆርሱ እንደነበረ፣ ዳቦ ይቆርሱ እንደነበረ የሚናገራል።
ስለዚህ ይህንን ጥቅስ እንደ ማስረጃ በመውሰድ ይኸው በእሁድ ቀን ክርስቲያኖች ተሰብስበው ያመልኩ ነበረ። ስለዚህ ይሄ የአምልኮ ጅማሬ በኋላ እኛ እንደምንለው በታሪክ በአዋጅ የተለወጠ ሳይሆን ያን ጊዜ ራሱ ክርስቲያኖች ተሰብስበው በመጀመሪያ ቀን እንጀራውን እየቆረሱ የሚያመልኩበት ሁኔታ ተዘግቧል የሚል አስተሳሰብ አለ። ይሁን እንጂ አሁንም የእግዚአብሔርን ቃል በጥንቃቄ ማንበብ እንዳለብን በተጽፏል ፕሮግራም ሁልጊዜ ይገለጻል። ምክንያቱም የተጻፈውን በደንብ ካላነበብን ዲያብሎስም ጠላት ሰይጣንም እንደሚጠቅስ እናውቃለን። ጥቅስ መጥቀስ አይደለም የእውነተኝነት ማረጋገጫ። የተጻፈውን ግን በትክክል መረዳትና ማስረዳት ላይ ነው ቁልፉ ያለው። ስለዚህ አሁን እንግዲህ ይህንን ጥቅስ ይዘን እሺ በሳምንቱ የመጀመሪያ ቀን እንጀራ ስለቆረሱ ያ ቀን የአምልኮ ቀን ሆኖ ተቀይሯል የሚል መደምደሚያ ላይ ልንደርስ አንችልም። ለምን ያለን እንደሆነ እዛው የሐዋርያት ሥራ ምዕራፍ 2 ቁጥር 46 ሄደን ስናነብ በሌሎችም ቀናት በየቀኑ ይህንን ያደርጉ እንደነበረ ተገልጧል። በአንድ በእሁድ ብቻ ልክ አሁን ዛሬ ምናልባት እኛ ወደ ቤተ ክርስቲያን በምንሄድበት በዛ እሁድ ቀን የጌታ እራት ስለሚሰጥ ያንን እንደ አምልኮ ቀን እናየው ይሆናል። ለመጀመሪያዎቹ ክርስቲያኖች ግን እንደዛ አልነበረም። በየዕለቱ ተሰብስበው እንጀራውን እየቆረሱ እየጸለዩ ደግሞም እያነበቡ ይላል። ስለዚህ የእንጀራ መቆረስ በመጀመሪያ ቀን ያንን ቀን የአምልኮ ቀን እንዲሆን ቀይሮታል ወደሚል መደምደሚያ ሊያደርስ የሚችል እንዳልሆነ ቃሉን በደንብ ስንረዳ የምናስተውለው ጉዳይ ይሆናል። ሁለተኛ በጣም ተደጋግሞ የሚጠቀሰው ጥቅስ ከዚህ ጋር ተያይዞ በራእይ ዮሐንስ ላይ የምናገኘው ጥቅስ ነው። በራእይ ዮሐንስ ላይ ሄደን ስንመለከት ሳለ ባለራእዩ በጌታ ቀን በመንፈስ ነበርኩ ብሎ ይናገራል። እና ይሄ የጌታ ቀን የሚለውን መግለጫ ልክ እንደ ሰንበት ቀን ተደርጎ የሚወሰድበት ሁኔታ አለ። ራእይ ምዕራፍ 1 ቁጥር 10 ይሄው በጌታ ቀን ሲል ሌላ ምን ጌታ ቀን አለ? ጌታ የተነሳበት ቀን የእሁድ ቀን ነው። እና ይሄው ባለራእዩ ራሱ ያንን ቀን እንደ አምልኮ ቀን አድርጎ ስለወሰደው በዛ እያመለከ ስለነበረ ነው የሚል ሐሳብ ይቀርባል። ግን አሁንም ቢሆን መጠንቀቅ ያስፈልገናል። ይህንን ጥቅስ ስናነብ በእርግጥ የጌታ ቀን ብሎ ሲናገር የመጀመሪያ ቀን ብሏል። የጌታ ቀንስ የትኛው ቀን ነው? በእርግጥ መጽሐፍ ቅዱስ ጌታችን ራሱ ቀኔ ብሎ የተናገረው የትኛውን ነው ያለን እንደሆነ አሁንም ተጽፏል ብለን የምንጠቅሳቸው ብዙ ጥቅሶች አሉ። ከራሱ ከዘጸአት ምዕራፍ 20 ቁጥር 10 ጀምሮ እግዚአብሔር ሰንበትን የኔ ብሎ ከጠራው፣ ከዛም በዘሌዋውያን 19 ቁጥር 3፣ በኢሳይያስ 58 ቁጥር 13 በተቀደሰው ቀኔ ራሱ እግዚአብሔር እኮ ነው፣ እኛ አይደለንም ይሄ አንተ ቀን ነው ብለን የምንነግረው። እሱ ራሱ ቀኔ ብሎ የጠራው ሰባተኛውን ቀን እንደሆነ ኢሳይያስ ምዕራፍ 58 ቁጥር 13 ይነግረናል። ጌታችን ኢየሱስ ክርስቶስ ራሱ ደግሞ የሰንበት ጌታዋ እኔ ነኝ ብሎ ራሱ የዛ ቀን ጌታ ባለቤት እንደሆነም አስቀድሞ በትምህርቱ በሉቃስ 6:5 ላይ እናገኛለን። ስለዚህ እንግዲህ በግልጽ የምናነበው ቃሉ ላይ የተጻፈው ነገር ቢኖር ምንድን ነው? የጌታ ቀን ቀኔ ያለው ሰባተኛው ቀን ሰንበት እንደሆነ እናውቃለን። ለዚህ ነው እንግዲህ ዮሐንስ የጌታ ቀን ካለ ያ የጌታ ቀን ሰንበት እንደሆነ እናስተውላለን። ስለዚህ እንደነዚህ አይነት ጥቅሶችን በጥንቃቄ እንድናነብ በዚሁ አጋጣሚ ለማሳሰብ በመፈለግ ነው። አለበለዚያ ግን በግልጽ የተቀመጠው እውነት ቢኖር ምንድን ነው? እግዚአብሔር የደነገገው ሰባተኛውን ቀን ሰንበት ነው። በየትኛውም ስፍራ ይህንን ለመታሰቢያ አድርጉት ሲል ጌታችን ኢየሱስ ክርስቶስ የሞቱን መዘከሪያ ፋሲካውን እንጂ እኔ የተነሳሁበትን ቀን እየተሰበሰባችሁ እንድታከብሩ የሚል ትእዛዝ እንዳልተሰጠ ማስተዋሉ ተገቢ ነው ብዬ አስባለሁ። እግዚአብሔር ይስጥልኝ።
ፓስተር እግዚአብሔር ይባርክህ። በጣም አመሰግናለሁ። ተመልካቾቻችን እንግዲህ ሰንበት ለምን በሚል ርዕስ ነው ይህንን ሀሳብ ያነሳ ነው እና በተለይ ከሰንበት ጋር ተያይዞ መጽሐፍ ቅዱስ ምን ይላል፣ መጽሐፍ ቅዱሳዊ የእግዚአብሔር ሀሳብ ምን አይነት ነው፣ ምንድን ነው የተጻፈው የሚለውን ሀሳብ ነው እየመረመርን የምንገኘውና መልካም ሀሳቦች ተነስተዋል። በተለይ የሰንበት አመለካከት፣ ሰዎች ስለ ሰንበት ያላቸው አመለካከት ፓስተር መልአክ ቀደም ሲል ስትል እንደነበረው ቀርቷል፣ ተቀይሯል፣ ደስ ያለኝን ቀን የሚሉ አይነት አመለካከቶች አሉ ተብሏል እና አብዛኞቹን አንስተናቸዋል። በተለይ ሀሳብ እንድትጨምሩበት የምፈልገው ይሁን እሺ፣ አሁን እንደተባለው ሆኖ አንዳንዶቹ የሚነሳው ሀሳብ ምንድን ነው? አልቀረም ወይ? ጌታችን ኢየሱስ ክርስቶስ በመስቀል ላይ በተቸነከረ ጊዜ ይሄ ሕግና ስርዓትን የሚባል ነገር አልቀረም ወይ? በቃ አለቀ እኮ ቸነከረው የሚባል ሀሳብ አለና እውነት መጽሐፍ ቅዱስ ምንድን ነው የሚለው በዚህ አንጻር የሚለውን ሀሳብ ብናነሳ ደስ ይለኛል። ለብዙዎቻችን ጥሩ መልስ ልናገኝ ይገባናል። በዚህ አንጻር ከሰንበት ጋር ተያይዞ ከሚነሱ ነገሮች መካከል አንዱ እሱ ስለሆነ ነው። ከዛው ጋር አያይዛችሁ ምናልባት ያለንን ሰዓት ተሻምተን ለመጠቀም እንዲመቸን እንግዲህ ቅድምም ጠቀስ ጠቀስ አድርጋችኋቸዋል። ከተለያዩ የወንጌል ክፍሎች ደግሞ በተለይ በአዲስ ኪዳን ጌታ ኢየሱስ ክርስቶስ እንዳውም ሰንበትን ያጠናከረበት ሁኔታ ነው ያለው ወይስ እንዳው ያለዘበበት ሁኔታ ነው ያለው? ብሉይ ኪዳን ላይ እንደተባለው ቅድምም ብዙ ጥቅሶች ተጠቅሰዋል። ጠንከር ያለ ነገር ነው። በአዲስ ኪዳን ግን ቀርቷል የሚል ሀሳብ አለና እውነት የመጽሐፍ ቅዱሳዊ ነው ወይ፣ ተጽፏል ወይ እንደዛ በእንደዛ አይነት አንጻር የሚለውን ሀሳብ ብታነሱ ደስ ይለኛል። ምናልባት አሁን ደግሞ ወንዶሰን መጀመሪያ ሀሳብ ቢሰጥ ደስ ይለኛል። ከዛ በኋላ ፓስተር መላክ ምናልባት ወደ ማጠቃለያውም እየደረስን ስለሆነ ማጠቃለያውም ታደርጋለህ።
እሺ፣ እንግዲህ ተሽሯል ወይ ቀርቷል ወይ ለሚለው አልተሻረም፣ አልቀረም። ይህንን በትክክል የሚያብራሩልንና የሚያስረዱልን ነጥቦች አሉ። አንደኛው ማቴዎስ ወንጌል ምዕራፍ 5 ከቁጥር 17 ጀምሮ እስከ 19 በምናነብበት ጊዜ ጌታችን ኢየሱስ ክርስቶስ ራሱ የተናገረው ነገር ነው። እኔ ሕግና ነቢያትን ልሽር አልመጣሁም ልፈጽም እንጂ ይላል። ክርስቶስ በቃሉ ልሽር አልመጣሁም እያለ እየነገረን አይ ሽሯል ስንል እየተጋጨን ያለ ነው። ይህንን ቃል ከተናገረው ጌታ ጋር እንደሆነ ልናስብ ይገባናል። ጌታችን ኢየሱስ ክርስቶስ አስመሳይ አይደለም፣ ፖለቲከኛ አይደለም። ፖለቲከኞች ሁለት አይነት ነገር ሊናገሩ ይችላሉ። በአፋቸው አንድ ነገር፣ በተግባራቸው ሌላ። ጌታችን ኢየሱስ ክርስቶስ እንደዚህ አይነት አይደለም። ልሽር አልመጣሁም ካለ አልመጣም፣ ሊሽር አልመጣም። ተግባሩም ደግሞ የሚያሳየን ምንን ይመስላል ስንል ያንን ነው። አሁንም ቅድም ልጠቅሰው የሞከርኩት ጥቅስ አለ። ሉቃስ ምዕራፍ 4 ቁጥር 16 ላይ ሄደን ስናነብ ስለ ጌታችን ስለ ኢየሱስ ክርስቶስ ነው የሚናገረው። እንደ ልማዱም ወደ ምኩራብ ገባ ይላል። ሊያነብም ተነሳ ነው የሚለው። እንደ ልማዱ ሲል በየጊዜው፣ በየሰዓቱ፣ በየወቅቱ ይህንን ነገር ያደርገው እንደነበረ በትክክል የምናየው ነገር ሆኖ እናገኛለን። ግን ጌታችን ኢየሱስ ክርስቶስ ብቻ አይደለም ይህንን ነገር ሲያደርግ የምናየው፣ ደቀ መዛሙርቱ በተመሳሳይ ሁኔታ ነው በሰንበት ቀን ሲሄዱ የምናገኘው። ወደ ሐዋርያት ስራ ምዕራፍ 16 ቁጥር 13 ላይ ሄደን በምናነብበት ጊዜ ጳውሎስ እና ሌሎቹ ከከተማ ውጪ በሰንበት ቀን ጸሎት ወደሚደረግበት ስፍራ ሄደው ከሌሎቹ ጋር አምልኳቸውን እንዳደረጉ እናገኛለን። ስለዚህ በሰንበት ቀን ነው አሁንም አምልኮ ለማድረግ ከሌሎቹ ጋር ሲገናኙ የምናገኘው። እዚህ ሐዋርያት ስራ ምዕራፍ 16 ቁጥር 13 ላይ ሄደን ስናይ እንግዲህ ይህንን በተመለከተ ሌሎች ጥቅሶችንም እንደዛው ልናስቀምጥ እንችላለን። ለምሳሌ በአንጾኪያ ሁለት ሰንበቶችን ሲያደርጉ እናያቸዋለን፣ አብረው ሲሰበሰቡ ማለት ነው። ይሄ በሐዋርያት ስራ ምዕራፍ 13 ቁጥር 14 ላይ፣ እንደገና 42 እና 44 ላይ እነዚህን ቁጥሮች ስናነብ ሁለት ተከታታይ ሰንበቶችን ለአምልኮ ሲሰበሰቡበት እናያለን። እንደገና ሐዋርያት ስራ ምዕራፍ 16 ቁጥር 12 እና 13ን ስናነብ በፊልጵስዩስ አንድ ሰንበት በዚህ አይነት ሁኔታ ሲሰበሰቡ እናገኛቸዋለን። ምዕራፍ 17፣ አሁንም ሐዋርያት ስራ አልወጣሁም። ሐዋርያት ስራ ምዕራፍ 17 ላይ ሄደን ቁጥር 1ና 2ን በምናነብበት ጊዜ ደግሞ ሶስት ሰንበቶችን በተሰሎንቄ እንደዛው ሲሰበሰቡበት እናያለን። ቆሮንቶስ ላይ በጣም ብዙ ነው፣ ግን ለመመልከት ያህል ሐዋርያት ስራ ምዕራፍ 18 ቁጥር 1፣ 4፣ 11ን ማየት እንችላለን። በአጠቃላይ እንግዲህ የምናየውና የምንመለከታቸው ነገሮች ምንድን ናቸው ካልን ደቀ መዛሙርትም ጭምር በሰንበት ቀን ደቀ መዛሙርት ጭምር በሰንበት ቀን አምልኮ ያደርጉ እንደነበረ እናገኛለን። ስለዚህ ኢየሱስም አልሻርኩትም ብሎ ፊት ለፊት ተናግሯል። ደቀ መዛሙርቱም እንደዛው መሻሩን አይደለም የሚነግሩን፣ በተግባራቸው ጭምር ሰንበትን እየጠበቁ ሲኖሩ እንመለከታለን። እንግዲህ ብዙ ጊዜ አይሁዶች ስለሆኑ ነው የሚል ምክንያት ሰዎች ለመስጠት ይሞክራሉ። ቀደም ብሎ ወንድሜ ፓስተር መልአክ በትክክል ተናግሮታል። ሰንበት የተሰጠው ለሰው በሙሉ ነው፣ ለሰው ተፈጠረች ነው የሚለው እንጂ ለአይሁዶች ተፈጠረች አይለንም። ስለዚህ ይህንን በደንብ በትክክለኛው አመለካከት ልንመለከተውና ልናየው ይገባናል። በተለይ ከአህዛብ ጋር ጭምር እንደሆነ እነዚህን ስብሰባዎች ሲያደርጉ ምናቸው በተለይ ሐዋርያው ጳውሎስ በዋናነት ወንጌልን ለአህዛብ የሚሰብክ ወንጌላዊ መሆኑን ሌሎቹን የቀሩትን ነገሮች ለምሳሌ ግዝረት ቀርቷል። ይህንን በተመለከተ ሽንጡን ገትሮ ሲከራከር እናየዋለን። እንዲያውም ለእንደዚህ አይነት ነገሮች ባሪያ መሆን አያስፈልገንም እያለ ሲናገር እናገኘዋለን። ሰንበትን በሚመለከት ግን በተግባር ጭምር ሲኖርበት ነው እና የምናየው ሰንበት ላለመሻሩ ለመኖሩ እነዚህ የተጻፉት የመጽሐፍ ቅዱስ ቃሎች ምስክር ይሆኑልናል ብዬ አስባለሁ እና ይህንን ነው ማለት የምፈልገው።
በጣም ጥሩ ወንድሜ ወንዶሰን በጣም ግሩም አድርጎ ነው ጥያቄውን በመልስ ያቀረበልን። በእርግጥም ጌታችን ኢየሱስ ክርስቶስ ለመሻር የመጣው ሕግ የለም። እንዲያውም ሲናገር ሊፈጽም እንደመጣ በግልጽ አስተምሮናል። ታዲያ ሁለት ጥቅሶች ናቸው በደንብ አድርገን ነቅሰን እዚህ ላይ ልናወጣ የሚገባን ተሽሯል ወደሚለው በምንመጣበት ጊዜ ማለት ነው። በዋናነት ቆላሳያስ ምዕራፍ 2 ቁጥር 16 ላይ የሚገኘው ሐዋርያው ጳውሎስ ለቆላሳያስ ሰዎች በጻፈው መልእክቱ ላይ እንግዲህ በሰንበት በወር በማቻ በመብል በመጠጥ ማንም አይፍረድባችሁ የሚል ቃል ጽፏል። ያ ጥቅስ ይጠቀስና ይሄው ለክርስቲያኖች በዚህ ሊፈረድብን አይችልም፣ ቀርቷል፣ አያስፈልግም ወደሚል ሐሳብ ይገባል። እንደዚሁም ደግሞ ገላትያም ላይ ምዕራፍ 4 ላይ የሚጠቀስ ጥቅስ አለ። እነዛን ቀኖች ማክበር፣ ቀኖችን መርጦ ማክበር እንደማይገባ ያ ያለፈ እንደሆነ የቀረበበትም ሁኔታ አለ። እዚህ ላይ ግን ለዚህ ጥሩ የሆነ መልስ ሊሰጠን የሚችለው አሁንም በመነሻ ክፍላችን ጀምረን ዛሬም እየደጋገምን እየተናገርን ያለነው የሰንበት የመጽሐፍ ቅዱስ ትክክለኛ መግለጫ፣ ሰንበት ኃጢአት ከመግባቱ በፊት የተፈጠረ ለሰው እግዚአብሔር የሰጠው ስጦታ እንጂ በኋላ እንደተጨመሩ ከኃጢአት መግባት ጋር ተያይዘው እንደተጨመሩ እንደ ሌሎች ስርዓቶች፣ ወጎች በኋላ ላይ ደግሞ እግዚአብሔር በደህንነት እቅድ በስራው በሚቀጥልበት ጊዜ አካል እየመጣ ጥላውን እንዳስቀረው ሰንበት ከዛ ውስጥ የሚፈረጅ አይደለም። እንግዲህ ቆላስያስ ምዕራፍ 2 ቁጥር 16 ላይ ይሄ ነው ትልቅ ፍንጭም የሆነን። ለምን ሐዋርያ ጳውሎስ ሲናገር ምንድን ነው ያለው? እነዚህ ሁሉ አለ ሊመጣ ላለው ለአካሉ ጥላ ናቸው ይላል። ታዲያ ቆም ብለን እዛ ጋር ራሳችንን መጠየቅ ያለብን እንዴት ነው ሰንበት ጥላ የሚሆነው? የጥላና የአካል ነገር እኮ ከመምጣቱ በፊት የተሰጠ እግዚአብሔር ገና በኤደን ሰውን ሲፈጥረው 6 ቀን ሰርቶ በሰባተኛው ቀን በማረፍ ለሰው ልጅ የሰጠው ፍጹም የሆነ ስጦታ።
ስለዚህ እንግዲህ እዛው ላይ ነው ፍንጫችን ያለው። ሰንበት ጥላ ሊሆን የማይችልበት መገለጫውን የምናገኘው እዛ ውስጥ ነው። ታዲያ እንደዛ ከሆነ እዛ ቦታ ላይ ሄደን ስናነብ ሰንበታቶቼ የሚል ደግሞ አንድ ሰንበት ሳይሆን በነጠላ ቁጥር ሳይሆን በብዙ ቁጥርም የተቀመጠን ነገር እናያለን። ያ ደግሞ አሁንም ወደኋላ ሄደን መጽሐፍ ቅዱስን ስናነብ ሳለ ሰንበት እረፍት ነውና ያ የእረፍት በዓል በሳምንት አንድ ቀን የሚመጣው ሰባተኛው ቀን ብቻ ሳይሆን ሌሎችም የተለያዩ ከመስዋዕት ማቅረብና በዛ ጊዜ ከነበረው እግዚአብሔር የደህንነትን እቅድ ሊገልጥ ያለው በልጁ በክርስቶስ ኢየሱስ ሊገለጥ ያለውን የደህንነት እቅድ አስቀድሞ በጥላ መልክ ለማሳየት የተጠቀመባቸው ስርዓቶች ነበሩ። ስለዚህ ከዛ ጋር ያለውን ቁርኝት ነው እንግዲህ እዚህ ቦታ የምንመለከተው እንጂ ሰባተኛውን ቀን ሰንበት ሊያውም በኤደን ገነት የተፈጠረውን ጥላ ነው፣ አልፏል፣ ክርስቶስ መጥቶ ሽሮታል ልንል አንችልም። ይህ ማለት መጽሐፍ ቅዱስን እርስ በርሱ ከማጋጨት ተናንሶ አይታይም ማለት ነው። ስለዚህ ያችን በዚህ እንድንረዳ እያሳሰብ፣ ሌላው ግን በጣም ወሳኝ ጥቅሳችን ሰንበት እንዳልተሻረ እንዳልቀረ ማለትም የሚያስቀምጥልን ዕብራውያን ምዕራፍ 4 ነው። ይገርማቸዋል። አማርኛው ትንሽ እንግዲህ ሁለት ትርጉም ያላቸው ቃላት አሉ አይደለ? ቀረ ሲባል አንድ ነገር ለምሳሌ ቀረ ሲባል በቃ ቆመ ማለት ሊሆን ይችላል። ከዚህ በኋላ አይቀጥልም ማለት ሊሆን ይችላል። እንደገና ደግሞ ቀረ ስንል ደግሞ አንድ ነገር ተቀመጠ፣ አላለቀም ማለት ሊሆን ይችላል። ስለዚህ ብዙ ጊዜ በዚህ አይነት አረዳድ ሰንበት ቀርቷል፣ ሰንበት ለአዲስ ኪዳን ክርስቲያኖች እየተገባ አይደለም የሚለውን መረዳት ይዘን ስናነበው ብዙ ጊዜ ያው የምናነበው አይምሯችን ውስጥ ያለውን ነገር አይደለም። ቀርቷል የሚለውን አያስፈልግም፣ አልፏል የሚለውን ይዘን ስናነብ እንመጣና ዕብራውያን 4:8 ላይ ከእንግዲህ ለእግዚአብሔር ሕዝብ የሰንበት እረፍት ቀርቷል፣ ቀርቶላቸዋል ሲል ይኸው በቃ አያስፈልግም፣ ቆሟል። ከዚህ በኋላ በዚህ አንጠየቅበትም፣ ይኸው በፊትም ቢሆን ማንም አይክሰሳችሁ አይፍረድባችሁ ተብሏል ወደሚለው ንባብ እንገባለን። አይደለም። ዕብራውያን ምዕራፍ 4ን በደንብ አድርገን ሄደን ስናነበው በተቃራኒው ነው። ሌላኛው የቃሉ ትርጉም ነው እዛ ጋር የተገለጠው። እንዲያው ምንድን ነው የሚለው? አስቀድሞ ሕጉ ተሰጥቷቸው የሰንበት እረፍት ስጦታ ተሰጥቷቸው የነበሩ ሰዎች ምንም እንኳን አካላቸው ቢያርፍም ነገር ግን እረፍቱን በሙላት አልተቀዳጁትም፣ ወደ እረፍት አልገቡም። እግዚአብሔር በሰንበት ውስጥ ሊሰጥ የፈለገውን ዋነኛውን ባለፈው ክፍል ያጠናነውን ይህን መንፈሳዊውን ትስስር ከእግዚአብሔር ጋር አግኝተው አላረፉም። ሰንበት የአካል እረፍት ብቻ ሳይሆን ደግሞም በመንፈሳችን ከእግዚአብሔር ጋር ተገናኝተን ያንን የእርሱን ሰላም ተቀዳጅተን በእውነት እሱ ብቻ የሚሰጠውን እረፍት የምንለማመድበትም ጭምር ነው። ያን አላገኙም። ይሄ ደግሞ ግልጽ ነው። እንዲያውም ጌታችን ኢየሱስ ክርስቶስን እኮ ሲሰቅሉት እናውቅ የለን የመጽሐፍ ቅዱሳችን ሰንበትን ለመጠበቅ ብለው እኮ ነው፣ ቶሎ ሰንበት ሊገባ ነው፣ ቶሎ ግደለው እያሉ እኮ ክርስቶስ ኢየሱስ የሰንበቱን ጌታ የገደሉት። አያችሁ፣ ለሰንበት ቀናኢ ሆነው ሰንበትን የጠበቁ እየመሰላቸው ነገር ግን የሰንበቱን ጌታ ሲገሉት፣ ይሄ ነበር የብዙዎቹ ልምምድ። ቀኑ ይጠበቅ እንጂ ስርዓቱ ይፈጸም እንጂ ግን ከሰንበቱ ጌታ ከክርስቶስ ኢየሱስ ጋር ያለው ትስስር የለም። እናንተ መጽሐፍትን ትመረምራላችሁ አላቸው። እነሱ ስለ እኔ ይናገራሉ፣ እናንተ ግን ወደ እኔ መምጣት አትፈልጉም አለ። ስለዚህ ዕብራውያን ምዕራፍ 4 ላይ የምናየው እንዲህ ባለ አጠባበቅ ውስጥ ሰንበትን እየጠበቁ ነገር ግን ዋናውን ልምምድ ያላገኙትን የሚጋብዝ። ስለዚህ ምን አለ? አሁንም ቢሆን ይህ የሰንበት እረፍት ሳባቲሞስ ነው የሚለው ግሪኩ። ምን ማለት ነው? ዝም ብሎ እረፍት አይደለም። የሰባተኛው ቀን ሰንበት እረፍት ለእግዚአብሔር ሕዝብ ቀርቶላቸዋል፣ አለላቸው። ለዚህም ነው ቀጥሎ ምን ይላል? እንግዲያውስ ወደዚህ እረፍት ለመግባት ምን እናድርግ ይላል? እንጋደል። ለቀረ እረፍት ምን ልትሰራ ትጋደላለህ? ስለዚህ አያችሁ ቀርቶላቸዋል የሚለው አለላችሁ። እግዚአብሔር አላስቀረውም። በፊትም ለሰው ጥቅም ነበር የፈጠረው፣ ሰንበት ለሰው ተፈጠረ። በኋላም ደግሞ በልጁ በክርስቶስ ኢየሱስ እዚህ ላይ ጨምረን እንደው ከጊዜ አንጻር እየተቻኮልን ስለሆነ እንጂ ጌታችን ኢየሱስ ክርስቶስ ብዙዎች ይላሉ እንዴ ይሄው ፈወሰበት፣ ይሄን አደረገ፣ ይከሱት ነበር። ታስታውሳላችሁ፣ ሰንበትን እየሻርክ ነው ብለው።
አልሻረም እሱ። ነገር ግን ምንድን ነው ያደረገው? ሰንበትን ከተደረተበት ብዙ የወግና የስርዓት ድሪቶ አላቆ ከተሸፈነበት ከተደበቀበት ብዙ ነገር ተጫጭኖት መልኩን ካጣበት አራግፎ አውጥቶ አሳምሮ እንደገና ለሰው ነው ስጦታ አድርጎ የሰጠው። ጌታችን ኢየሱስ ክርስቶስ ሰንበትን አልሻረውም። እርግጥ ነው ጌታችን ያደረጋቸው በሰንበት ቀን የፈጸማቸውን ነገሮች ስንመለከት በወቅቱ ከነበረው ወግና ስርዓት ውጪ ነው። ያን ደግሞ ያደረገው ሊሽር ሊደመስስ ሳይሆን ይልቁንም እግዚአብሔር ለሰው ልጅ የሰጠውን የሰንበትን ትክክለኛ በረከት አጥርቶ አንጥሮ ከተሸፋፈነበት ከቆሸሸበት የሰው ወግና ልማድ አጽድቶ አውጥቶ ሊሰጠን ነው። ያንን እረፍት ነው እንግዲህ ክርስቶስ ኢየሱስ መጀመሪያ በኤደን የተሰጠን፣ አሁን ደግሞ መጥቶ እሱ በሕይወቱ በሞቱ በትንሣኤው አድሶ የሰጠንን እረፍት ነው። አሁን ዕብራውያን ምዕራፍ 4 ላይ እንግዲህ ለእናንተ ይኸው እረፍቱ አለላችሁ፣ ግቡ ወደ እረፍቱ። እግዚአብሔር መጀመሪያ እንዳዘጋጀው ለእናንተ ያለው በረከት እነሆ ከፊታችሁ እየተባለን ያለ ነው። ስለዚህ ቀርቷል የሚለው እንዲያውም የሚያጸናው ቃል ነው። ተሻረ፣ ወደኋላ ተጠቅሎ ተጣለ ሳይሆን እንዲያውም ተጠብቆ በደንብ አድርጎ ነጥሮ ወጥቶ በክርስቶስ ኢየሱስ ሕይወት አስተምህሮ በሞቱ በትንሣኤው ትክክለኛውን ውበት አግኝቶ ዛሬ ለእናንተ ከፊታችሁ ተቀምጦላችኋል። ስለዚህ ወደ ረፍቱ ግቡ እየተባልን ነው። እግዚአብሔር ይርዳን ወደዛ ረፍት እንድንገባ።
አሜን። ፓስተር እግዚአብሔር ይባርክልኝ። በጣም ነው የማመሰግነው። በጣም በግሩም ሁኔታ ተቀምጧል። ተመልካቾቻችን እንግዲህ ከሰዓት አንጻር ይሄንን ውይይት ወደዚህ ወደ መቋጨት እናመጣለን። ግን ላነሳናቸው ሀሳቦች መልካም የሆነ መጽሐፍ ቅዱሳዊ ምላሽ እንዳገኛችሁ ተስፋ እናደርጋለን። ተጽፏል፣ እውነትም እውነታው ተጽፏል። በተለይ ዛሬ ያነሳናቸው ዋና ዋና ጥያቄዎች እውነት ሰንበት ተቀይሯል ወይ የሚል ነገር አንስተን ነበር። መሰረታዊ መልስ ነው የተቀመጠው፣ አልተቀየረም። እንዳውም እግዚአብሔር ቀጥታ ቀኗን በትክክል ነው የጠቀሰው የሚል ሀሳብ አንስተን ነበረ። ሰዎች ምን አይነት አመለካከት ይዘው ነው ወደ መቀየር የመጡት የሚሉ የተለያዩ አመለካከቶች ተነስተዋል። ከነዛ መካከል እንግዲህ ቀርቷል የሚሉ አሉ፣ ተቀይሯል፣ ተሽሯል የሚሉ አሉ፣ የፈለኩትን ቀን የሚሉ አሉ። ግን መጽሐፍ ቅዱሳዊና ትክክለኛው ነገር ግን ምን እንደሆነ ያየንበት ሁኔታ ነው ያለው። ጌታችን ኢየሱስ ክርስቶስ በአዲስ ኪዳን እንዳውም የበለጠ እንዳጠናከረው የበለጠ ጠበቅ እንዳደረገው ያየንበት ሁኔታን ይሄ ጥላው ነው ካለፉት ነገሮች ብቻ ጋራ ተያይዞ እንዳላለፈ ያየንበትን ሁኔታ ነበር እስካሁን ስናሳልፍ የነበረውና እንግዲህ ከሰንበት ጋር ተያይዞ ተመልካቾቻችን በጣም መሰረታዊ የሆኑ ነገሮች ተነስተዋል ብዬ አስባለሁና በዚህ እውነት መመላለስ እንድንችልና እንደ እግዚአብሔር ሀሳብ እየተመላለስን ባለፈው ጊዜ እንዳነሳ ነው የሰንበት እረፍት በተመለከተ መንፈሳዊ፣ አካላዊ፣ አእምሮአዊ እረፍትን የሚያመጣ እንዲያውም አንዳንዶች አፋቸው ሞልቶ ነው የሚናገሩ ኢኮኖሚካሊ ራሱ የሚያመጣው ትርፍ በጣም የተለየ ነውና ልዩ በረከት እግዚአብሔር በዛ ውስጥ አዟልና እንደ መጽሐፍ ቅዱስ ይሄንን እውነት መመርመርና ማግኘት በዛ መኖር እንድንችል ደግሞ እግዚአብሔር በጸጋው ይርዳን። እንግዲህ ከሰዓት አንጻር ፕሮግራም ወደ ፍጻሜ ስናመጣ ከኬንያ ከ Adventist University of Africa ፓስተር መልአክ አለማየሁ አብሮን ነበሩ። እንደዚሁም ደግሞ ከካንሳስ ሲቲ ከአሜሪካ ደግሞ ወንዶሰን በቀለ አብሮን ነበረ። እግዚአብሔር ይባርካችሁ። በቀጣይ ፕሮግራም እንደገና እንመለሳለን። ጥያቄዎቻችን አልጨረስንም። ለዛሬ ግን በዚህ መቋጨት ስላለብን በአድማጭ በተመልካቾቻችን ስም ባላችሁበት የጌታ ጸጋ ይብዛላችሁ። እግዚአብሔር ይባርካችሁ። ጌታ አገልግሎታችሁን ይባርክ ስንል በጣም ደስ እያለን ነው። እኔ ብቻ አይደለሁም። እዚህ ከ Hope Channel ስቱዲዮ ውስጥ ያለን የቴክኒሻኖቻችን አሉ። አሸናፊ ያለ አሸናፊ ታደሰ፣ ኤፍሬም ታደሰ አብረውኝ እዚህ አሉ። እግዚአብሔር የተመሰገነ ይሁን። እንግዲህ ተመልካቾቻችን እናንተም በመንፈስ ባላችሁበት ሆናችሁ ግማሻችሁ በዩቲዩብ፣ በ Hope Channel ኢትዮጵያ ቴሌቪዥን፣ በፌስቡክ፣ በቴሌግራም እየተከታተላችሁ ያላችሁ እውነት ሰንበት ስታስቡ ምን ይሰማችኋል? ሀሳባችሁን አካፍሉን፣ ጻፉልን፣ ደውሉልን። ጥያቄም ካለ ደግሞ አብረን እናጠናለን ከመጽሐፍ ቅዱስና ጻፉልን፣ ደውሉልን። ይሄም በዚህ ስንቋጭ በቀጣይ ፕሮግራም እንደገና ሌሎች ጥያቄዎችን የቀሩ አሉ፣ እነሱን ይዘን እንደምንመለስ ቃል በመግባት ነው። የጌታ ጸጋ ከሁላችንም ጋር ይሁን። የጌታ ሰላም ከእናንተ ጋር ይሁን። ሰላም ሁኑልን።